ጽናት እንግዲህ የእንጀራ እናቷን ፍቅረኛዋን ይዛ ስትገባ ክፍሉን ልትፈቅድላት ስላልቻለች ከትምህርት ቤት ከሚያስቸግራት ጓደኛዋ ጋራ፣ ከጓደኛዋ ጋር ደግሞ ከሴት ጓደኛዋ ጋራ ከብሌን ለጋራ ተመሳጥራ እንግዲህ እሷን አንድ መጥፎ ክፋትን እያሰበችላት ከአባቷ ጋር የሚወዳት አባቷ ያለ እናት የሚያሳድጋት ጋራ ለማጣላት ብዙ ነገሮችን እየጫረች የምትገኝ እናት ናት። በዚህ መካከል እሷም ዛሬ ነቃ ብላ ሁሉን ነገር አትኩራ በመመልከት ያለውን በቤት ውስጥ የሚከሰተውን ነገር ለአባቷ ለመናገር ተዘጋጅታለች። ይህን ግን ስታደርግ እሷ ምን ይገጥማት ይሆን? በጣም ያሳዝናል። እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ማለት ነው። እንግዲህ ወንድሜ እዚህ ቤት አትወደውም፣ እሱ ሲመጣ ጥላቻ አላት እያለች ለአባቷ ስትናገር እሷ በፍጹም ፍቅሬን ትወደዋለች፣ ትንከባከበዋለች፣ ተይ እንጂ ያለ ሀሳቧ አትሰቢባት እያለ ሲላት እኔ ነኝ የማውቀው አንተ የምታውቀው ነገር የለህም ስትል ለግሩሜ ትነግረዋለች። እሷ ደግሞ ብሌን ደግሞ ያንን ፍቅረኛዋን መኪን እንድትይዝ ስታስገድዳት እኔ ትምህርት እንጂ ፍቅር መያዝ አልፈልግም እያለቻት እንደነበረ ከዛ በኋላ እቤት ድረስ መጥታ ስታናግራት እባክሽ ተይኝ፣ ለምንድን ነው ስልክ የማታነሽልኝ ስትላት ብሌን እኔ እባክሽ ያለኝ ይበቃኛል፣ ችግር ላይ ነኝ፣ እኔ በእኔ ነው ጥለሽኝ ትምህርት ቤት የመጣሽ? አይ በቤት ውስጥ ያለ ችግርም የተፈጠረ ነገር አለ ስትል ወይዘሮ ዝናሽ እንጀራ እናቷ ተደብቃ አዳምጣ ምንድን ነው የምሰማው? እናንተ ምንድን ነው የምትሉት? ደግሞ የቤቱን ችግር ወደ ውጭ ሄደሽ ታወሪያለሽ ስትላት አይደለም አልገባሽም ትዝታ እባክሽ እዚህ ጋር አንቺ ጋር የሚገናኝ ነገር አይደለም እና ተረጋጊ። ደግሞ ብለሽ ብለሽ ለወንድ ብለሽ መጣላት ጀመርሽ ትዝታ ስትያት ስምሽን ቄስ ይጥራውና አትጥሪኝ ካጠፋሁም ይቅርታ ስትላት ኧረ እባክሽ ከጠፋሁም ይቅርታ ትያለሽ እንዴ? ከዛ ብሌንንም በቃ ብሌን እቤት አትምጪ ከቻልሽ ደውዪልኝ እባክሽ ብላ ስትላት ከቤትሽ እያባረርሽ ነው ማለት ነው ትላለች ጓደኛዋ ብሌንና ወጥታ ስትሄድ ዝናሽ ተከታትላ ትወጣና ምን ሆነሽ ነው አንቺ ብሌን አንቺና እኔ ልናወራ እንችላለን ብላ ጥሩ ጓደኛ ለመምሰል ዝናሽ ትቀርባታለች። ለተንኮሏና ለስራዋ ነው። ከዛ በኋላ እኔ ልሸኝሽ እንደው የምንተዋወቅ ከዚህ በኋላ አንቺና እኔ ብዙ ስራ እንሰራለን። ሜኪ ምንድን ነው ስትላት ሜኪ ማለት አፍቅሯት ነው፣ እሷ ግን አትፈልገውም። ለዛ ነው እና እንደዛ ነው። እሺ በቃ አንቺና እኔ የሆነ ነገር እናደርጋለን ሲላት ከዛ እንግዲህ እሷ ትምህርት ቤት ደርሳ ስትመጣ ሜኪ መንገድ ላይ ጠብቆ አላሳልፍሽም ብሎ ሲያግዳት እባክህ ሜኪ እባክህ ከኔ ራቅልኝ፣ እኔ አንተን አልፈልግህም፣ እኔን ተወኝ ነው የምልህ እባክህ ብትለው አንቺ ምን ሆነሽ ነው ለምን አትረጅኝም ቢላትም በቃኝ እኔ መረዳት አልችልም በዚህ መንገድ ብላ ስታሰናብተው በጣም አንድ ቀን ከእጄ መዳፍ ውስጥ ትገቢያለሽ እያለ ነበር ያለው። ከዛ አባትና ግሩምና ዝናሽ ተኝተው እባክህ ክላሱን አስለቅቅልኝ፣ እንግዲህ class ሽን ለፍቅር ልቀቂ ስትባል ፍቅርና እሷ ምንና ምን እንደሆኑ ስለምታውቅ አልለቅም ስላት ስለነበረ አሁንም ሄደችና ክፍሏ ይሄን ክፍል ትለቂያለሽ አትለቂም ስትላት አልለቅም፣ እኔ በፍጹም ክፍሌን እንደማለቅልሽ ታውቂያለሽ፣ ከፈለግሽ ደግሞ አለቻት የአባቴን ክፍል አስለቅቂ፣ ሁለት ወንድ በአንድ ቤት ከሚሆን እሱን ብታስለቅቂው አይሻልሽም? ምን ለማለት ፈልገሽ ነው አለችኝ። በቃ እኔ ይሄን ነገርኩሽ ሊገባሽ ይችላል። እዚህ ቤት የፍቅሬ መኖር እንደውም ጥሩ ነገር አይፈጥርም ብላ ስትላት ሄሮጠች ሄደችና እሱን ከተኛበት ተነስ ተነስ፣ ይቺ ልጅ አንድ ነገር አድርግልኝ፣ ይሄንን ቤት ትልቀቅልኝ ክላሱን። እንዴ ክላሱን ጉዳይ እኮ ጨርሰናል፣ አልለቅም ክፍሌን በምንም ተአምር አለች። ይቺ ልጅ በስንቱ ነገር ልጫናት። ስለዚህ እባክሽ አንቺ አትታገሻትም እንዴ ተያት። እሱ ከብሩኬ ጋር እየተኛ አይደለም በቃ ፍቅሬ ከብሩኬ ጋር ይተኛ አላት። መኝታ ቤቱን ልቀቂ ብትባይ አትለቂም እያለች ነበር የምትጮህላት። እሱ ያለቀ ጉዳይ ነው አልለቅም። ከብሩክ ላይ የተኛ ምንድን ነው የምትዩ? ያን እኔ አልፈልግም ከብሩክ ጋር እንዲተኛ እባክሽ አንቺ ለማሸነፍ ምንም የማደርገው ነገር የለኝም። እባክሽ ይህን ክፍል ደግሞ እርሺው ስትል አልችልም፣ አልረሳውም። አንቺን ቢስላልሽኝ የልጄን ክፍል የሰጠሁት። ስለዚህ አሁንም ደግሜ እነግርሻለሁ መኝታ ቤቴ መቼም አልለቅልሽም፣ እርሺው ነው የምልሽ። አንቺ ግን እንዴት እንዴት ነው የጠገብሽ ስትያት፣ ስሚ ትዝታ፣ አንቺ እንደፈለግሽ መረዳት ትችያለሽ።
እኔ ብሩክም ሆነ ግሩም ክፍሉ ምንም አልደበራቸውም። አንቺ ግን ከእኔ ያለሽን ችግር አላቅም። ሰላምሽን ከፈለግሽ በሀሳቤ ተስማሚና ይህን ክፍል ለቀሽ ውጭ ስትላት በፍጹም አልለቅም ስታስወጪኝ አለሁኝ ብላ እሷም ትዘታለች። ለእኔ ነው ይሄንን መልስ የምትሰጪኝ አለኝ ዝናሽ። በፈለግሽው አተረጓጎም መተርጎም ትችያለሽ። እውነታው ይሄ ነው። መቼም አለቀው የማደርገውን እኔ አውቃለሁ። ታያታለች ስታት የፈለግሽውን አድርጊልኝ ውጭልኝ ስትላት አሳይሻለሁ ብላ ዝታ ሄዳ ነው እንግዲህ አባቱየውን ደግሞ ከእንቅልፉ ተነስቶ ሄዶ እንዲያስለቅቅላት ብትናገረውም እባክሽ አልናገራትም፣ ይችን ልጅ ምን ላድርጋት ነው የምትይ? ቤቷ እኮ ነው፣ ክፍሌን ደግሞ አልለቅቅም ካለች አልናገርም ብሎ አስወገዳትና ተናዳ ቁጭ አለችና ከዛ በኋላ ተመልሳ ሄደ። እኔ ትዝታ አይደለሁም በቁምሽ ካላሰቃየሁሽ ይህን ክፍል ትለቂያለሽ፣ አልለቅም ስታት አልለቅም፣ እንደውም አባቴ ይልቀቅ ክፍሉን፣ እንግዲህ እውነታውን አወጣለሁ ካልሽ አንቺና ፍቅሬ ምን ትርጉም እንዳላችሁ እናገራለሁ ስትላት የሆነ ተንኮል ለማሰብ አሰበችና እንግዲህ ከጓደኛዋ ጋራ ከብሌን ጋራ ተቀጣጠረችና ስለ እሷ አንድ የሆነ ነገር እንስራ ብዬ ነው የምጠይቅሽ። ከወንድ ጋር ባለፈው ስታወሩ ሰምቻለሁ። አዎ ሜኪ አለቻት። አዎ ሜኪ እና ማን ነው ስትላት፣ እባክሽ እሱ ያፈቅራታል እንጂ እሷ አታፈቅረውም ግግም ብላለች። ሚኪ ነው የምትይው ከእኔ ጋር አስተዋውቂኝ አላት ማለት ነው። ከዛ እቤት ይዘሽው ነይ ቶሎ አለችና ተንኮሏን ጀመረች። ከቤት ይዛው መጣችና አብረው ብሌንና ጓደኛው ቁጭ ብለው በል አይዞህ አታስብ፣ ከዚህ በኋላ እኔ ከጎንህ ነኝ፣ የምትፈልጋትን ጽናትን ከጎንህ እሰጥሃለሁ ስትለው እውነትሽን ነው አለ። አዎ ብለው በዚህ በቃ አሁን ቶሎ ሳትነቃብን ቶሎ እንመለስ ወደ ቤት ብለው እንግዲህ መንገድ እየሄዱ እያሉ ተሳካ፣ ይህ ተሳካ ፈጣሪ ያለው መሰል እያለ እንግዲህ ደስተኛ ሆኖ መጣ። ከዛ በኋላ ደግሞ አንቺ ትዝታን ምን ትላታለች ለብሌን? እቺ እኮ ጽናት ትላታለች። አንቺን እኛ ቤት ውስጥ እንደማይሆን አንቺ እንደምትወጁ ይህንን ልጁን እንደምትወጁ እያደረገ ነው ለአባቷ የምትናገርብሽ ሚስጥርሽን ሁሉ ታወራብሻለች ብላ አጣላቻቸው ማለት ነው። እንደዚህ ያለችን ጽናት ከማለት ይልቅ ጽናትን ብትጠይቃት ኑሮ ብሌንም ጥሩ ነበር። ግን ጽናት አምናት ዝናሽ ተንኮሏን ስትተነኩል አብራት ተስማማችና ከዛ በኋላ ልጁን ወደ ቤት ይዛው እንድትመጣ ተደረገና ፍቅሩ ደግሞ በቃ ሰለቸኝ፣ ይሄ ቤት መቼ ነው እኔ አባውራ ሁነን 10 ዓመት ተቀመጥን፣ ትንሽ ቀረን ትንሽ ቀረን ትያለሽ፣ ከዚህ በላይ ምንድን ነው የሚቀጥለው ነገር እያለ እንግዲህ እየተናደደ በቤቱ ትንሽ ጠብቀኝ፣ ምን ልታደርጊ የማደርገውን እኔ አውቃለሁኝ አለ። ከዛ በኋላ እንግዲህ ቤት ውስጥ አምጥታው የሆነ ነገር እንደምታረግ ትጠነስሳለች። ፍቅሬውም እንግዲህ የምትለው እኔ ሁሉ ነገር ሰለቸኝ አላት ለዝናሽ። ምኑ ነው የሰለቸህ? እኔ እኮ አልሰለቸኝ። አንቺማ ምን ይሰለችሻል? ኑሮሽን እኮ እየኖርሽ ነው፣ ከባልይሽ ጋር እኮ እያደርሽ ነው ሲላት ይህንን ኑሮ ነው የምትለው? በዚህ ያልክ የማልወደውን በዚህ ላይ የእንጀራ እናት መሆን የኔስ ከሌላ ሰው ጋር ምንም ሳላይ 10 ዓመት የኔ የምለው ልጅ ሳልፈጥር አባዬ ሳልባል የኔ ክብር የለኝም። አሁን ትንሽ ነው የቀረኝ አሁን ደርሻለሁ ማለት ሁልጊዜ አይሰለችሽም ይላታል ማለት ነው። ፍቅሬ ትንሽ ነው የቀረኝ፣ አሁንም ተንኮል ልታስቢ ነው። ይችን ፈዛዛ ጽናት ከኛ ጎን ዘወር ልናደርጋትና ከዛ በኋላ አባቷን እንደፈለግኩ አሸራሽረዋለሁ። አንቺ ደግሞ ሌላ 10 ዓመት ልትፈርጅብኝ ነው። አሁን እኮ አንድ ቤት ነኝ። ምን አንድ ቤት ነን? አንድ ቤት አብረን እናድራለን እንዴ? ምን እያሰብሽ ነው? ባናድርስ አብረን እንውላለን እኮ ማታ ማታ የእሱ ቀን ቀን የኔ ብሎ ነው ያላት። በዚህ ሳይስማማላት ስለቀረ ተንኮሏን አስባ ልጁን እንግዲህ ቤት እንዲመጣ አድርጋ ሂድና መጀመሪያ ጽናትን አናግራት ስትለው ከክፍል አባትየው ሄደና ጽናትን ምንድን ነው አባዬ ይሄ የፍቅሩ እዚህ ቤት መኖር እኔ አስፈላጊ ነው ብዬ አላስብም። እንግዳ ከባለ ትዳር መካከል ቤት ባይኖር ጥሩ ነው። ለተወሰነ ጊዜ ያልከው ነገር ብታስብበት ጥሩ ነው። ምንድን ነው ጽናትዬ ያየሽው ነገር አለ እስኪ ንገሪኝ ስላት እኔ አባዬ እንግዲህ የነገርኩ ነው ሊገባህ ይገባል። ፍቅሩ የሚባለው ልጅ እዚህ መኖር የለበትም ብላ በደፈናው ስትነግረው ከዛ ሄዶ እሱ ደግሞ ይሄ ፍቅሩ እንግዲህ አይበቃም ወይ እንግዲህ አላት። እና ወንድምሽን አስወጪ እያልከኝ ነው ወይ ብላ ስትጮህበት፣ እንግዳማ ወንድሜም ልጄም እንወጣልሃለን፣ እሱን ነገር አስቢበት፣ እንግዳ በእንግዳነቱ ትንሽ ጊዜ ይበቃል፣ ከዚህ በኋላ በቂ አይደለም ይውጣ ሲላት ከዛ ተናዳ እንግዲህ ያንን ልጅ እንግዲህ ብሌን ይዛው እንድትመጣ አደረገች እና እቤት ውስጥ መጥቶ አሰከረችው ማለት ነው። መጠጥ አምጥታ ካሰከረችው በኋላ ጓደኛዋን እሷን ደግሞ ቤቷ ክላሷ ገብታ ቁጭ ብላ ጥናት እያጠናች ባለችበት ጽናት ከጽናት ካቀረበችው ውሃ ውስጥ መድኃኒት እንቅልፍ የሚያስተኛ መድኃኒት አድርጋ እንድትተኛ ካደረገቻት በኋላ እሱን ደግሞ በጣም ታሰክረውና ስክር ብሎ ከሰከረ በኋላ ይዛው ገብታ መኝታ ቤት ጎን ለጎን ታስተኛቸዋለች። አባት አገር አማን ነው ሰላም ነው ብሎ ፍቅሬም መጥቶ ቁጭ ብለው እያሉ መጀመሪያ አባት ዝናሽና ፍቅሩ ሲጨቃጨቁ ደርሶባቸው ነበር እና አባትየው ምንድን ነው የሚያጨቃጭቃችሁ ሲላቸው አይ ዝም ብለን እየተቀላለድን ነው ያሉት እንጂ እነሱ ስለ ኑሯቸው ነበር ሲጨቃጨቁ የነበረው። ከዛ በኋላ አባት ጽናት የለችም እንዴ? አዎ አለች፣ ክፍሏ ናት፣ ግን አላየኋትም ምግብ ላቅርብ አለች። እንዴ ጽናት ምግብ ካልሰራች ማን ሰራ ሲላት ዛሬ እኔ አዘጋጅቻለሁ አለች። ዛሬ እኔ ሴት አይደለሁም እንደ ምግብ ሰራሁ አለች፣ ለተንኮሏ ማለት ነው። ከዛ እሺ ብሎ እኔ ምግብ ላቅርብ፣ አንተ ደግሞ ጽናትን እንግዳማ እኔ ጽናትን class ውስጥ ገብቼ ልያት ስትል ሂድያትና አምጣት እራት ትብላ ከኛ ጋር አለች። እና አባት ደግሞ አገር ሰላም ነው ብሎ ክፍሏን ክፍት አድርጎ ሲገባ እንግዲህ እሷም በማታውቀው መንገድ ልጁም በአስካሪ መጠጥ አስክራ አልጋ ላይ አስተኝታቸው አባት ድርስ አለ ማለት ነው። በጣም ያሳዝናል። ይህን ሁሉ ተንኮል ያደረገችው ጽናትና አባቷን። ቀጣይ እንግዲህ አባት ይህን ሲያይ ምን ይወስን ይሆን? የእንጀራ እናት በዚህ ልክ ተንኮል እየተተናኮሉ የሚያስቡ ከሆነ በጣም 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 አሳዛኝ ነገር ነው። በእውነት በሀገራችን ልጅ እናቱን እናት ልጁን በመድኃኒት እህት እህቱን እየበረዘ እንደዚህ አይነት ህይወት የሚፈጠር ከሆነ እውነትም ከፈጣሪ ጋር ተጣልተናል የማለት ያክል ነው እና በጣም አሳዛኝ ነው። የማትጠብቀው ያለ ፍላጎቷ በትምህርቷ ጀግና ጎበዝ የሆነችው ልጅ እንግዲህ የራሷን ፍቅሯን ቤት ውስጥ ለማጣጣም ስትል የልጅቷን ህይወት እንደዚህ ከአባቷ ጋር እያጋጨች እያበላሸችባት ትገኛለች። እስኪ እንግዲህ ቀጣይ ምን እንደሆነ አብረን የምንከታተለው ይሆናል። ውድ ተመልካቾቼ ስትከታተሉኝ ስለነበረ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ አስፍሩልኝ። Like፣ share፣ comment ጻፉ። Subscribe እያደረጋችሁ ደግሞ በቅንነት አበረታቱኝ እላችኋለሁኝ። የዛሬው ቪዲዮ በዚህ ተሰናብቻችኋለሁኝ። السلام عليكم ورحمة الله وبركاته።